ጸጋ ስግደት እመቤቴ ማርያም አንቲ ገብኪ ጸጋ ገብረ ድንግል ያቢ ገብራ ለማርያም ሂድ ወደ አምባሰል ከግሸን አምባ አድርጊኝ እንደ ሕፃን ወደ ቤትሽ ልግባ ዘበአማን ዘበአማን ገብረ ድንግል ያቢ ገብራ ለማርያም ነው መንገዱ ነው ዳገቱ ፈሪው ለልጅሽ ነው ጉልበቱ እግፍ እንዳበባ እጣ ባልጋዬ እና ሕይወቴ እና ሕይወቴ ጤና ደራ ገብኪ ጸጋ ገብረ ድንግል ያሲለካ ለማርያም አንቲ ዘበአማን አንቲ ዘበአማን ገብረ ድንግል ያሲለካ ለማርያም አመሰግኑሻል ዓለም ዘላለም እሺ ይጣፍጣል ድንግል ማርያም ተሰጠሽ ጸጋ አማላጅነት ልጆችሽ ይብዛ ጤና በረከት ገብኪ ጸጋ ገብረ ድንግል ያቢ ገብራ ለማርያም አንቲ ዘበአማን አንቲ ዘበአማን ግብረ ድንግል ያሲገብራ ለማርያም ግሸን ተራራ ተቀምጠሻል ለማርያም አንቲ ዘበአማን ርቀብኪ ጸጋ ገብረ ድንግል ያሲገብራ ለማርያም አንቲ አንቲ ርቀብኪ ጸጋ ገብረ ድንግል ያሲገብራ ለማርያም ርቀብኪ ጸጋ ገብረ ድንግል ያሲገብራ ለማርያም።
ክቡራን ተመልካቾቻችንና አድማጮቻችን እንደምን ሰነበታችሁ? በዛሬው ዕለት ከእናንተ ተመልካቾችና አድማጮች ጋር ቆይታ የማደርገው በሀገራችን ኢትዮጵያ ከሚከበሩት ታላላቅ ሃይማኖታዊ በዓላት አንዱ የሆነውን የጥምቀትን በዓል አከባበር በተመለከተ ነው። ይህ በዓል አሁን ከሃይማኖታዊ በዓልነቱም አልፎ ለሀገር ቱሪዝም መስህብነቱም ትልቁን ስፍራ ይዟል። ከዚህ በዘለለም በዩኔስኮ ለማስመዝገብ ከፍተኛ ጥረት እየተደረገ መሆኑንም መረጃዎች ይጠቁማሉ። እረ ለመሆኑ ጥምቀት ማለት ምን ማለት ነው? መቼስ ተጀመረ? የክርስትና እምነት ተከታዮችም የጥምቀት በዓልን ለማክበር መነሻቸው ምን ይሆን? ከቅዱስ መጽሐፍ ያገኘሁትን መረጃ በማካፈል በታላቋ ብሪታንያ የጥምቀት በዓል አከባበር ምን ይመስል እንደነበረም ዝግጅቴን አስከትላለሁ። አብራችሁኝ እንድትቆዩም እጋብዛለሁኝ። መልካም ጊዜ። ጥምቀት ማለት ምን ማለት ነው? መቼስ ተጀመረ? ጌታ ከመወለዱ ጥቂት ወራት አስቀድሞ የተወለደው የነቢዩ የዘካርያስ ልጅ ዮሐንስ በምድረ በዳ ሲኖር የሚለብሰው የግመል ፀጉር ሲሆን በወገቡም ላይ ጠፍር ይታጠቅ ነበር። ምግቡ አንበጣና የበረሃ ማር ነበረ። ዕድሜውም ወደ 30 ሲጠጋው ጢባርዮስ በነገሰ በ15ኛው ዓመት የእግዚአብሔር ቃል ወደ ዮሐንስ መጣ። በዚህ ወራትም በነቢዩ ኢሳይያስ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። ያን ጊዜ በኢየሩሳሌም በይሁዳና በዮርዳኖስ ወንዝ ዙሪያ ያሉ ሰዎች ሁሉ ወደ እርሱ እየመጡ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ በሱ ይጠመቁ ነበር። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎቹ ወደ ጥምቀቱ ሲመጡ ባየ ጊዜ እናንተ የእፉኞች ልጆች ሆይ ከሚመጣው ቁጣ እንድትድኑ ማን አመለከታችሁ? አላቸው።
እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁም አብርሃም አባት አለን እንደምትሉት አይምሰላችሁ እላችኋለሁና ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይቻላል። አሁንም ምሳር በዛፎች ስር ተቀምጧል። ይህ መልካም ፍሬ የማያደርግ ዛፍ ይቆረጣል፣ ወደ እሳትም ይጣላል አላቸው። ሕዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበር። መልሶም ሁለት ልብስ ያለው ለሌላው ያካፍል፣ ምግብም ያለው እንዲሁ ያደርግ ይል ነበር። ቀራጮች ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዘላችሁ አስበልጣችሁ አትውሰዱ አላቸው። ጭፍሮቹም ደግሞ እኛ ምን እናድርግ እያሉ ይጠይቁት ነበር። እሱም በማንም ላይ ግፍ አትስሩ፣ ማንንም በሐሜት አትክሰሱ፣ ደሞዛችሁም ይበቃችኋል አላቸው። ሕዝቡም ተራቸውን ሲጠብቁ ሳሉ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆን እንዴ ብለው እያሰቡም ነበር። ዮሐንስ ግን መልሶ እኔ በውሃ ጠምቃችኋለሁ፣ ነገር ግን የጫማውን ጥፍር መፍታት የማይቻለኝ ከእኔ የሚበረታ ይመጣል። እሱ በመንፈስ ቅዱስና በእሳትም ያጠምቃችኋል። መንሹም በእጁ ነው፣ አውድማውን ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባው ግን በማይጠፋ እሳት ያቃጥለዋል አላቸው። ያን ጊዜ ቅዱስ ዳዊትም አስቀድሞ ከ1000 ዓመት ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላዋ ተመለሰ ብሎ የተናገረው ትንቢት ይፈጸም ዘንድ ክርስቶስ ወደ ጎልደመሃዊ ወንጌልን መስበክ ከመጀመሩ አስቀድሞ በዮሐንስ እጅ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ይሁን እንጂ ክርስቶስ ለመጠመቅ በቀረበ ጊዜ ዮሐንስ እኔ በአንተ ልጠመቅ ያስፈልገኛል እንጂ አንተ በእኔ ልትጠመቅ አይገባም በማለት ይከለክለው ነበር። ኢየሱስም መልሶ ጽድቅህን ሁሉ መፈጸም ይገባናልና ፈቃድህ ይሁንና አጥምቀኝ ባለው ጊዜ ዮሐንስም አጠመቀው። እነሆ ሰማያትም ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ በክርስቶስ በእርሱ ላይ ሲወርድ ታየ። በእርሱም ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ ሰማያት ተሰማ። ክቡራን አድማጮቻችንና ተመልካቾቻችን ለዛሬ ዝግጅቴ ዋነኛ ምክንያት የሆነው በታላቋ ብሪታንያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር የሚገኙት አድባራት በአንድ ላይ ተሰባስበው በበርሚንግሃም ከተማ ታቦቶቻቸውን ይዘው ወደ ስፍራው መገኘታቸው ነው። ይህንን ታላቅ የጥምቀት በዓል ለማክበር ምዕመናኑ፣ ካህናቱ፣ መዘምራኑ ሁሉም አንድ ላይ ተሰባስበዋል። እኔም ሥርዓተ ጥምቀቱን ለመዘገብ በስፍራው ተገኝቼ አባቶችን፣ መዘምራንን እንዲሁም ምዕመናኑን በዓሉን በተመለከተ ያቀናበርኩትን ልዩ ዝግጅት አሁን የማቀርብላችሁ እኔ ዘውዱ መንግስቴ ነኝ። አብረን እንቆይ። መልካም ጊዜ።
አድማጮቻችን፣ አሁን የምገኘው እዚህ በበርሚንግሃም የጥምቀት በዓል አከባበር ቦታ ላይ ነው። አሁን በአጠገቤ አንድ መዘምራን አለ። ስሙን ገልጾልን ከዛ እዚህ እንዴት እንደገኘ ይነግረናል። እስቲ በቅድሚያ እንኳን አደረሰ።
እንኳን አብሮ አደረሰን።
ስምህ ማን ይባላል? ከየትኛው ደብር ነው የመጣኸው?
ስሜ ሰለሞን ይባላል። ከሊድስ ደብረ ስብዓት ነው የመጣሁት። የሊድስ ነዋሪ ነኝ። የሊድስ ደብረ ስብዓት ፍኖተ ብርሃን ሰንበት ትምህርት ቤት ዘማሪ ነኝ።
ከየተለያዩ በእንግሊዝ ሀገር ከሚገኙት ከተሞች በአብዛኛው እዚህ ተሰባስበዋል አሁንና እናንተም የሊድስ መዘምራን ይህንን የጥምቀት በዓል ለማክበር ነው እዚህ የተሰባሰባችሁት?
አዎ፣ እንግሊዝ ውስጥ ካሉ፣ በመላው ዩኬ ካሉ አብያተ ክርስቲያናትና ማህበራት የተሰባሰበ ምእመን ያለው፣ ዘማሪያንም እንደዛው ናቸው።
እንዴት ያገኘው በዓሉን? በጣም ብዙ ህዝበ ክርስቲያን ነው አሁን እዚህ አዳራሽ ውስጥ የሚገኘው። ድምፅ እንዳይረብሽን ነው ወደዚህ የመጣ ነውና እንዴት ያገኘው ዝግጅቱን?
በዓሉ እጅግ በጣም የሚያስደስት ነው። በስደት ምድር ሳይሆን በኢትዮጵያ ያለን ነው የሚመስለው። እግዚአብሔር ይመስገን ይህንን እንድናይ የረዳንን ፈጣሪ እናመሰግናለን።
በውጭው ዓለም እንደው ይህንን ያህል ህዝበ ክርስቲያን ይኖራል ብለህ ታስባለህ? በተለይም በኢትዮጵያ ራሱ በአንዳንድ አብያተ ክርስቲያኖች ብዙ ሰው የማይገኝበት ሁኔታ አለና ይህን ህዝቡ እጅግ የበረከተ ስታይ ምንድን ነው የተሰማህ ስሜት?
እኔ በእውነት መናገር ከምችለው በላይ ነው። ይህን ያክልም ምእመን ይኖራል ብዬ አስቤ አላውቅም።
አሁን አንተ ከሊድስ ነው የመጣኸው እንደገለጽክልኝ የመድኃኔዓለም ቤተ ክርስቲያን ዘማሪ ነህ። ወደ ሊድስስ በተለያዩ የእንግሊዝ ከተሞች ነው እንግዲህ በየዓመቱ ይህ የጥምቀት በዓል ይከበራል የተባለውና ሊድስስ መቼ ይከበራል ተብሎ ይጠበቃል?
እንግዲህ እንደ ሀሳብ የሚቀጥለው ዓመት እናከብራለን ብዬ አስባለሁ።
ሀገረ ስብከት መመሪያ ሲያስተላልፍ እስኪያስተላልፍ ድረስ እንጠብቃለን ማለት ነው።
መልካም ዓመት በዓል። እንግዲህ መልካም ዝግጅት እንዲሆንላችሁ እንጠብቃለን፣ እንገምታለን። በሚቀጥለውም እንግዲህ ከመጣ ሊድስ ላይ ደግሞ በጥሩ ሁኔታ እንደምታስተናግዱት ተስፋ አደርጋለሁ።
እናመሰግናለን። እግዚአብሔር ይስጥልን። መልካም በዓል።
ነው የመጣሁት ከደብረ ገነት ቅድስት ሥላሴ ቤተክርስቲያን ለንደን።
እንዴት አገኙት ይህን የጥምቀት በዓል ዛሬ?
ይሄ የጥምቀት በዓል በጣም በጣም የሚያስደስትና የሚያረካ፣ በጣም በጣም በቃ መንፈስን የሚያድስ እና በጣም ለሶስተኛ ጊዜ የተሳተፍነው። በመጀመሪያው ሊቨርፑል፣ ቀጥሎ እዚሁ በርሚንጋም፣ እንደገና ለዛሬ ደግሞ ያው በርሚንጋም ነው። ከትናንት ጀምረን እንግዲህ አድረንበት ውለንበታል። በጣም ደስ የሚልና ያው እንግዲህ ጸበሉን ተነስተናል። ደስ የሚል ቀን።
ህዝበ ክርስቲያኑ እጅግ እጅግ ቁጥሩ የበዛ ነው። በታላቋ ብሪታንያ ይህን ያህል ክርስቲያን ይኖራል ተብሎ አይገመትምና እንደው ህዝቡን ሲያዩት ምዕመናኑን ምን ተሰማዎት?
ያ በመጀመሪያ ደረጃ ሃይማኖታችን ራሱ በጣም በጣም በቃ የሰረጸና ብዙ ህብረተሰባችን ደግሞ በዚህ በሃይማኖቱ የታነጸ በመሆኑና ሃይማኖቱን ጠብቆ ደግሞ በስደት ላይ እንደዚህ ተሰባስቦ ይሄን የመሰለ ታላቅ በዓል ሲያከብር በጣም ነው የሚያኮራው እና በጣም ነው የሚያስደስተው።
እንደው እንደዚህ ይኖራል ብለው ጠብቀው ነበረ? ህዝቡ እንደዚህ በብዛት ይኖራል ብለው ገምተዋል ከመምጣቱ በፊት?
ከዚህ በፊት አልገመትኩም ነበር፣ ግን አሁን ግን በዚህኛው ደግሞ በጣም ጨምሯል። እንደውም በፊቱ በተደረጉት ሁለት ዝግጅቶች ላይ የአሁኑ በጣም ጨምሮ ነው ያገኘሁት። በጣም ብዙ ሰው ያለው እንደምታዩት ያው ሰው ቁጥር ስፍር የለውም ማለት ነው።
ምን አስተያየት ይሰጣሉ? እንደው በዚህ መልኩ ህዝበ ክርስቲያኑ እየተሰባሰበ የሀገሩን ባህልንም ታሪክንም እንደዚሁም ሃይማኖቱን ጠንክሮ ይቀጥል ዘንድ ምንድን ነው የእርስዎ ምክር?
አዎ፣ እንግዲህ አሁን እዚህ የሚወለዱ ልጆቻችን ነው ሁላችንም ማየት ያለብን። አሁን ይህንን የመሰለ ድንቅ ትውፊታችንን ለሚቀጥለው ትውልድ ለታዳጊ ልጆቹ በደንብ ይህንን ነገር እያስተማርን እያስተማርን ማቀበል መቻል አለብን። ልክ እንደ ዱላ ቅብብል ባህላችንንም ያለምንም መበረዝ መቀባበል አለብን ብዬ ነው የማምነው።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ዓመት በዓል።
አሜን አሜን። እንኳን አደረሰን። መልካም በዓል።
Thank you። እሺ። ዓመት በዓል አካባቢ ነው። ጸበል ተረጫችሁ ነው? ተረጫችሁ? እንዴት ነው ጥምቀት? ጥምቀት ጥሩ ነው።
ጥምቀት በጣም ጥሩ ነው። እያሳለፍን ያለ ነው።
ከየት ነው የመጣሽው? ከየት ከተማ?
ከሼፊልድ ዩናይትድ ነው የመጣሁት።
እህቴ አንቺም ከዛው ነው?
እኔ እዚህ በርሚንጋም ነኝ።
በርሚንጋም። እንዴት አገኛችሁት በዓሉ?
በጣም ያምራል። በዓሉ በጣም ነው ሞቅ ደመቅ ያለ ነው። እኔ እንኳን ለሁለተኛ ዓመቴ ነው ጥምቀት ማክበሬ።
ከሼፊልድ
አዎ።
ባለፈውም ዓመት እዚህ ነበር።
ባለፈው ዓመት እዚህ ነበር። ስለቴንም ሰምቶኝ ስለቴን ይዤ ነው የመጣሁት።
ምን ልጅ ወልደሽ?
አዎ፣ ወልጄ ከብጄ።
እዚህ የዛሬ ዓመት ተስለሽ ነበር የሄድሽው?
የዛሬ ዓመት ተስዬ ነበር የሄድኩት።
እና ምን ወንድ ልጅ ነው ሴት?
ወንድ፣ ወንድ ከነቃጭሉ።
ደስ ይላል። መልካም ዓመት በዓል።
Thank you፣ እናመሰግናለን።
ጤና ይስጥልኝ። ዓመት በዓል እንዴት ነው? ጥምቀት በዓል እንዴት ነው? ከየትኛው ከተማ ነው የመጣኸው? ኮተን። ኮቨንተሪ። ኦ፣ እንዴት አገኘው በዓሉን? ህዝቡ ደስ ይላል። መልካም ዓመት በዓል። እንዴት ነው ዓመት በዓል? ደህና ናችሁ? ጥምቀት በዓል ጥሩ ነው። ከየት ከተማ ነው የመጣኸው? እዚህ በርሚንግሃም። ስለዚህ ይህ ሁሉ ህዝብ እያስተናገዳችሁ ነው ማለት ነው። በጣም ዓመት በዓል። ጤና ይስጥልኝ። ዓመት በዓል እንዴት ነው? የጥምቀት በዓል እንኳን አደረሳችሁ። ከየት ከተማ ነው የመጣኸው?
ከወዲሁ።
እዚሁ በርሚንግሃም። ለንደን። አሁን ለሶስተኛ ጊዜ ነው የተከበረው ጥምቀት በዩኬ እንደዚህ በአንድ ላይ። እንዴት ነው? ጥሩ ነው?
በጣም ቆንጆ።
አንተም ከለንደን ነው?
Yeah፣ በጣም ቆንጆ።
ከለንደን ድረስ ረጅም ጉዞ ተጉዛችሁ ነው የመጣችሁት።
Yeah፣ ከለንደን የመጣ ነው።
ያላወቁት መጥተው እንዲያውቁትና አሁን በአሁኑ ሰዓት ሀገራችን ካሏት ባህላዊ ቅርሶች አንደኛው ተብሎ በዩኔስኮ ሊመዘገብ እየተዘጋጀ ያለ እንዳለ ሰምቻለሁ። የበለጠ ደግሞ ህዝቡ መጥቶ በእንደዚሁ በደማቅ ሁኔታ እንዲያከብረው ቢደረግ፣ motivation ቢኖር በጣም ደስ ይለኛል። በጣም enjoy እያደረግን ነው። እኛም በጣም ደስ እያለን ነው።
መልካም ዓመት በዓል።
Yeah፣ መልካም።
እሺ ወንድሜ ስምህ?
ወንድሜ ተክለሃይማኖት።
መልካም ዓመት በዓል። እንኳን አደረሳችሁ። እንዴት ነው ጥምቀት በዓል? ጥምቀት ጥሩ ነው። አዎ። ከየት ከተማ ነው የመጣችሁት? ማንቸስተር። የምን ቤተክርስቲያን ነው ዛሬ?
ቅድስት ሥላሴ እና መድኃኔዓለም።
እንዴት አገኛችሁት ይሄንን በዓሉን? ጥሩ ነው። ብዙ ሰው ተገኝቷል አሁን
ይመስለኛል።
ደስ ብሎሻል? ልጅም ይዘሽ ነው የመጣሽው ከማንቸስተር ድረስ። መልካም ዓመት በዓል። እንደምታዩት እንግዲህ ህዝበ ክርስቲያኑ በትልቅ ሁኔታ እያከበረ ነው የሚገኘው። ድምፁ እየረበሸኝ ቢሆንም እንግዲህ ለአንዳንድ ሰዎች ለማነጋገር እየሞከርኩ ነው ያለሁት። መልካም ዓመት በዓል። እንዴት ናችሁ? እንኳን አደረሳችሁ። እንዴት ነው ጥምቀት በዓል?
የጥምቀት በዓል በጣም ደስ ይላል።
ደስ ይላል።
አዎ፣ በጣም ደስ እዚሁ በርሚንግሃም ነው።
ከየት ከተማ ነው የመጣኸው? በርሚንግሃም። አዎ፣ ይህን ሁሉ እንግዳ እያስተናገድክ ነው ማለት ነው።
አዎ፣ ያው በዓሉን እንግዲህ እያከበርን ነው።
ወንድም ያንተ በርሚንግሃም ነው?
ከዚህ ከበርሚንግሃም።
እንዴት አገኛችሁት ህዝቡ?
በጣም ደስ ይላል።
በጣም ደስ ይላል። ግን ያው ትንሽ ብርድ አለ።
ብርድ አለ።
ቅዝቃዜ እንዳለፈው ዓመት አይደለም። ባለፈው ዓመት ጥሩ ነበር። አሁን ግን ቀንሷል ህዝቡ ከባለፈው ዓመት።
ቀነሰ?
አዎ፣ ቀንሷል። ለምን እንደሆነ አላውቅም። የተወሰነ ቀንሷል።
Okay። መልካም ዓመት በዓል ይሆንላችሁ። Thank you. በርሚንግሃም ከተማ እየተከበረ ነው የሚገኘው። ስምህንና ከየት ቤተ ክርስቲያን እንደመጣ ብትነግረን።
ብርሃኑ አወል እባላለሁኝ። ከስላሴ ቤተ ክርስቲያን የመጣሁት።
ለንደን።
ከለንደን ስላሴ ቤተ ክርስቲያን።
እንዴት አገኘው በዓሉን ዛሬ?
በዓሉ በጣም ደስ ይላል። የፍቅር የሰላም በዓል ነው። በዓሉ በጣም ደስ የሚል በዓል ያሳለፍነው። የተጀመረውም ያው early ገና ትላንትና ከምሽቱ አካባቢ ነው የጀመርነው። ከሁሉም አብያተ ቤተ ክርስቲያናት ከሁሉም state ኦች ናቸው ሁሉም የመጡት ህዝቡ እና በጣም ደስ የሚል በዓል ነው። የፍቅር በዓል ነው።
ይህን ሁሉ ህዝበ ክርስቲያን ይኖራል ብለህ ጠብቀህ ነበር ከመምጣትህ አስቀድሞ?
Well፣ እንግዲህ ያው ከዚህ በፊት ተከብረዋል። የዛሬ አመትም ከአመት በፊትም ጥሩ በዓል አሳልፈናል። የዛሬውን ግን ለየት ያደርገዋል። ከለንደን ብቻ ወደ ስምንት coach አካባቢ ነው የመጣው እና በጣም ደስ የሚል አዎ፣ ወደ ስምንት ሰባት coach አካባቢ ነው የመጣው እና በጣም ብዙ ህዝብ ነበር።
ስምንት coach?
በጣም ደስ የሚል በዓል ነበር።
እሺ፣ መልካም አመት በዓል፣ እግዚአብሔር ይስጥልኝ።
አሜን። ለሁሉም ህዝበ ክርስቲያን መልካም የጥምቀት በዓል ይሁንላችሁ። ለሁሉም ለቤተሰቦችም ለሁሉም የመልካም በዓል ይሁን።
ቻችንና ለአድማጮቻችን ገልጸውልኝ ከየት ቤተ ክርስቲያን እንደመጡ።
እንግዲህ ያው ሊቀ ሊቃውንት ገብረ ስላሴ እባላለሁ። የመጣሁት ያው ከለንደን ነው። የለንደን የሰሜን አውሮፓ ሀገረ ስብከት የስብከተ ወንጌል ኃላፊ ነኝ እና እንዲሁም ደግሞ በኃላፊነት ማገለግለው ያው ደብረ ገነት ቅድስት ስላሴ ነው ለንደን። ከዛ ነው የመጣ ነው እንግዲህ።
ቀደም ሲል እንግዲህ ስላነሱት ነው፣ የሰሜን አውሮፓ ሀገረ ስብከት ከፍተኛ ስራ እየሰራ ነው፣ አጭር ጊዜው ቢሆንም አሁን የተመረጠው አዲሱ ኮሚቴ ተብሏልና እንዴት ነው ወደፊትስ ምን ማድረግ አቅዳችኋል? ይህንን የጥምቀት በዓልና ሌሎቹንም ሃይማኖታዊ ስራዎችን ለመስራት?
እንግዲህ ቅድም በዛ ከሀገረ ስብከቱ መግለጫ ሲሰጥ እንደሰማኸው ብዙ ገና ነው፣ አልተነካም፣ ስራ አልተሰራም እና አሁን ያለው ሀገረ ስብከት በቁርጠኝነት ብዙ ስራ ለመስራት እያሰበ ነው። ይኸውም ደግሞ የመጀመሪያው የሀገረ ስብከቱ ዓላማ የቤተ ክርስቲያኒቷን ዶግማ ቀኖና ማስከበር ነው። ከዚያም ባሻገር ደግሞ ዋናው የቤተ ክርስቲያኒቷ መሰረቷ ስብከተ ወንጌል ስለሆነ ስብከተ ወንጌልን ማስፋፋት ነው። እዚያም ደግሞ የቤተ ክርስቲያናትን የሕዝቦችን አንድነት ጠብቆ ማስጠበቅ ነው።
ያው እንደምታውቁት እንግዲህ ያው ዘመናችን ብዙ ፈተና የበዛበት ስለሆነ በዚህ ጊዜ ቤተክርስቲያናችን ትልቅ ሚና መጫወት ስላለባት፣ ኃላፊነትም ስላለባት ሕዝቦቿን፣ ወገኖቿን፣ ልጆቿን በአንድነት አቅፋ ደግፋ ይዛ ለትውልድ ማስተላለፍ ያለባትን ነገር ጊዜው አሁን ስለሆነ ይህ የሀገረ ስብከት ይህንን ለመስራት እንግዲህ በቁርጠኝነት እየተንቀሳቀሰ ነው።
ህዝበ ክርስቲያኑ እንዳዩት አሁን ለሶስተኛ ጊዜ ነው የጥምቀት በዓል ሲከበር በጣም በጣም የሚደንቅ ነው። በሀገር ቤት እንኳን ባሉት አንዳንድ ታላላቅ አድባራት እንኳን እንደዚህ አይነት ህዝበ ክርስቲያን ይገኛል ተብሎ አይገመትምና ምን ተሰማዎት ይህ ሁሉ ህዝብ በዚህ በታላቅ በዓል ላይ ሲገኝ?
እንግዲህ ደስታውን በቃላት ለመግለጽ ያስቸግራል። ግን እንዲያው ባጭሩ ይህንን ላደረገ ለልዑል እግዚአብሔር ክብር ምስጋና ይግባው። ዞሮ ዞሮ እንግዲህ ምንድነው መሰረቱ መሰለህ፣ ለዚህ ህዝብ እኔም አንተንም አይደለም እንግዲህ የወደቅንለት የተነሳንለት መድኃኔዓለም ራሱ ደሙን ያፈሰሰለት ህዝብ ስለሆነ ባለቤቱ ስለሰበሰበው ራሱ ባለቤቱ የተመሰገነ ይሁን። በዚህ ነው ልገልጸው የምችለው እንጂ ደስታዬ ከፍጹም ፍጹም እንዲያው በቃላት ልገልጸው አልችልም። ወገኖችን በስደት ሀገር አንተ እንዳልከው አሁን በስደት ሀገር ፈተና በበዛበት ሀገር ውጣ ውረዱ በበዛበት ሀገር እንደዚህ ተሰብስቦ ይህንን በዓል የሰማይ ከዋክብት መስሎ ማክበር እንግዲህ እንዲያው ምን ተብሎ ይገለጻል? እግዚአብሔር ይመስገን ይሄን ላደረገ ተመስገን።
አባታችን እንግዲህ በዚህ በውጭው ዓለም ይሄ ሁሉ ህዝበ ክርስቲያን አለ፣ ቋንቋውን የማያውቅ እዚህ የሚወለዱ ልጆች አሉና ባህላቸውን፣ ቋንቋቸውን፣ ታሪካቸውን፣ ሃይማኖታቸውን ጠብቀው ይቀጥሉ ዘንድ ለወደፊት ምንድነው አባታዊ ምክሮ?
እንግዲህ እኔ ልሰጥ የምችለው አስተያየት እንግዲህ ምን አለ መሰለህ፣ ከዚህ ብቻ ሳይሆን በሀገር ቤትም ቤተክርስቲያን ከትውልድ ወደ ትውልድ ትውፊትን ለማስተላለፍ ብዙ ዘዴ ቀይሳ ነው የምትንቀሳቀሰው እና መጀመሪያ የሚጀመረው ከቤተሰብ ነው። ቤተሰቡ ጠንካራ ከሆነ የሚወለዱት ልጆችም ጠንካሮች ይሆናሉ በመንፈስ። ከዚያ ባሻገር ቤተክርስቲያን ደግሞ የግድ ከትውልድ ወደ ትውልድ መተላለፍ ስላለበት ሁኔታው በዚያ ላይ ጠንክራ መስራት አለባትና አሁን ያለው ሀገረ ስብከትም በዚህ ላይ እንደ አንድ አጀንዳ እንደ አንድ ፕሮጀክት ይዞት ስራ ሊሰራ ብዙ እቅዶችን እያወጣ ነው። ነገሮችን በተለይም በዚህ በስደቱ ዓለም እንደምታየው ትውልድን እንዲያው እንዲህ አድርጎ ሸክፎ ሰብስቦ ለማስቀመጥ በጣም ብዙ ድካም ውጣ ውረድ ይጠይቃል፣ ካለንበት አንጻር ማለት ነው፣ ከሀገሩ አንጻር ማለት ነው። እና እንግዲህ እንደ እግዚአብሔር ፈቃድ ቤተሰብም የተቻለውን እንዲያደርግ፣ ቤተሰቡም ራሱም ደግሞ በኢትዮጵያዊነቱ በክርስቲያንነቱ እንዲሁም እንዲያው ባለው በተሰጠው ከአባቶቹ ከእናቶቹ ባገኘው መልካም ነገር ጸንቶ መገኘት አለበት ባይ ነኝ። በእውነቱ ትውልዳችን ሕዝባችን አኩሪ ባህል አለው። እንዲያውም የሚገርም ነገር ይሄ የጥምቀት በዓል በሀገራችን የክርስቲያኖች ብቻ በዓል አይደለም፣ የህብረተሰቡ ነው። እኔ እንዲያው እስከማስታውሰው ድረስ እንዲያውም ብዙ ትዳሮች የሚመሰረቱት በጥምቀት ነው። እና እንደምታውቀው በገጠሪቷም በከተማውም ብዙ ነገሮች ደስ የሚሰኙ ነገሮች የሚመሰረቱበት በዓለ ጥምቀት ነውና የሁሉም የኢትዮጵያ እንደው ደስ የሚያሰኝ በሌላው ሀገር የለም። የሚገርማችሁ ነገር ወይ ክርስቲያኑ ከሆነ ክርስቲያኑ ያከብራል፣ ወይ ሙስሊሙ ከሆነ ሙስሊሙ ያከብራል፣ ሌላውም እንደዚሁ። በኢትዮጵያ ግን ደስ የሚለው እንደ ጃን ሜዳ ስትሄድ ያው በሌላውም ሀገር በቃ የሁሉም ነውና ይህንን ጸጋ እንዳያጓድልብን እንዲያው ጠንክረን መስራት የሁላችን ኃላፊነት ነው እላለሁ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። መልካም ዓመት በዓል
ለሁላችን። እግዚአብሔር ከእናንተ ጋር ይሁን። የዛሬ ዓመት በሰላም ያድርሳቸው ያድርሰን። እንደዚሁ ደግሞ በሰላም ተገናኝተን የዛሬ ዓመት እንደዚህ ተባብለን ነበር፣ ደግሞ ዛሬስ ምን ሰራችሁ ብለህ ደግሞ አንተም interview ለማድረግ ያብቃል።
አሜን።
ለመደረግ እንግዲህ ቃለ መጠይቅ ለመደረግ ያብቃል።
ክቡራን አድማጮቻችንና ተመልካቾቻችን አንድ አባታችን አሁን እዚህ ይገኛሉ። የጥምቀት በዓልን በተመለከተ አስተያየት ሊሰጡኝ አባታችን ለቃለ ምልልሱ ፈቃደኛ ስለሆኑ በጣም አመሰግናለሁ። እንዴት ነው ዓመት በዓል ዛሬ? ከየት አካባቢ እንደመጡና ስሞትንም ለአድማጮቻችንና ለተመልካቾቻችን ቢገልጹልኝ።
አዎ፣ ስሜ ሊቀ ሕሩያን ታደሰ እባላለሁ። በዓሉ በጣም ጥሩ ነበረ። መንፈስ ቅዱስ የተጨመረበት በዓል ነበር። በጥሩ ሁኔታ።
ከየት ከተማ ነው የመጡት?
ከለንደን ከተማ ነው።
እና በጥሩ ሁኔታ ነው ያከበርነው። መንፈስ ቅዱስ የተጨመረበት በዓል ነው።
እንዴት አገኙት? ህዝበ ክርስቲያኑ ቁጥሩ እጅግ በጣም የበዛ ነው። በጣም ብዙ ህዝብ ነው። በአንዳንድ የሀገር ቤት ታላላቅ ደብሮች እንኳን እንደዚህ አይነት ሰው ይገኛል ተብሎ አይገመትም እና ምን ተሰማዎት ይህን ሁሉ ህዝብ እዚህ ሲያገኙት?
በጣም ትልቅ ደስታ ነው ለእኔ የተሰማኝ፣ ትልቅ ደስታ ነው። ምክንያቱም ህዝቡ ራሱ በስደት ሀገር ያን ያህል እምነቱን ጠብቆ እምነቱን አክብሮ እንደዚሁ መንፈሳዊ ጥሪን ተደርጎለት እዚህ ቦታ በመገኘቱ በጣም ትልቅ ደስታ ነው የተሰማኝ በግሌ እና እግዚአብሔር ይመስገን ትልቅ በዓል ነው የተከበረው። ሁላችንም ደስተኞች ነን።
ለወደፊቱ ምን ማድረግ አለበት ይላሉ ህዝበ ክርስቲያኑ እንደዚህ ሃይማኖቱን፣ ታሪኩን፣ ቋንቋውን ጠብቆ ይቀጥል ዘንድ ምንድን ነው የአባታዊ ምክሩ?
እንግዲህ እያንዳንዳችን ሁላችን አስተዋጽኦ ያስፈልግ። ይሄ በዓል መንፈሳዊ በዓል እንደመሆኑ መጠን ሁላችንንም በያለንበት እምነታችንንም በዚሁ አጋጣሚ ባህላችንንም እየጠበቅን ላሉትን ለውጭ ዓለማትንም እምነታችንንም ሆነ ባህላችንን በአጋጣሚ ሆነን ለመግለጽ አመቺ ሆኖ የሆነ ነው እና ጥሩ አጋጣሚ ነው እና ይህንን ነው መበርታት ያለብን። More ያለው እምነታችንንም ሆነ ባህላችንንም በይበልጥ ለማስተዋወቅ ነው እና ይህንን ይጠበቅብናል ብዬ አምናለሁ።
እሺ፣ እግዚአብሔር ይስጥልን አባታችን፣ መልካም ዓመት በዓል።
እግዚአብሔር ይስጥልን።
ክቡራን ተመልካቾቻችንና አድማጮቻችን፣ እንግዲህ እንግዶቻችን እዚህ በበዓሉ ላይ የተገኙት የተለያየ አስተያየት እየሰጡ ነው የሚገኘው። እስቲ እህታችን ስምሽን ነግረሽኝ ከየት ከተማ ነው የመጣሽው? ከየት ቤተክርስቲያን?
የመጣሁት ከመድኃኔዓለም ሊድስ ቤተክርስቲያን።
የት ከተማ ነው?
ሊድስ።
ስምሽ?
እመቤት እባላለሁ።
እንዴት አገኘሽው ይህንን ህዝበ ክርስቲያን እዚህ በበርሚንግሃም ከተማ የጥምቀት በዓልን ለማክበር ተሰባስቦ ስታይ ምን ተሰማሽ?
በጣም ደስ የሚል ነው። ቆንጆ አከባበር፣ ሁሉ ነገር ደስ የሚል ነው። ቆንጆ አልፏል።
እንደነገሩኝ የሊድስ መድኃኔዓለም ቤተክርስቲያን ምዕመናኖችን አሰባስበሽ ተሰባስበው በ coach እንዲመጡ ያደረግሽው አንቺ ነሽ ብለውኛልና ምን አነሳሳሽ እንደው?
በጎ ፍቃድ ለእግዚአብሔር ማገልገል ለራስ በረከት ነው በማለት።
ህዝቡን እዚህ እንደዚህ ይኖራል፣ ይህን ያህል ምዕመናን ይኖራሉ ብለሽ አስበሽ ገምተሽ ነበር?
አዎ፣ የዛሬ ዓመት ስለመጣው ሙነር ብዬ ስለገመትኩ በጣም ደስ የሚል more ደስ የሚል ሰዓት ነበር ያሳለፍነው።
Okay። ምንድነው ለወደፊቱ ለህዝበ ክርስቲያኑ ምን ማድረግ አለበት ብለሽ ትሰጫለሽ አስተያየት?
የምሰጠው አስተያየት more ከዚህ የበለጠ ወገኖቻችንን ወደ ቅዱስ ቦታ ላይ እያሰባሰቡ ደህና ትምህርትን የእግዚአብሔርን ቃል ማስተማር እና እርስ በራስ አንዳንድ የጎደሉ ነገሮችን መተራረምና ማደግ ያለብንን ማሳደግ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ዓመት በዓል።
አሜን ለሁላችን ይሁን።
ቃለ ምልልስ እያደረግን ነው ከአንዳንድ እንግዶቻችን ጋር። እዚህ ደግሞ አሁን አንድ እንግዳ አሉን። አባታችን ስሞትን ለተመልካቾቻችንና ለአድማጮቻችን ገልጸውልኝ ከየትኛው ደብር እንደመጡ ቢያስተዋውቁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ ሚካኤል ቆሞስ አባ አሮን ወልደ ሳሙኤል እባላለሁ። የመጣሁበት ከለንደን ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ነው።
እንግዲህ እዚህ ዛሬ የተገናኘንበት ህዝበ ክርስቲያኑም አባቶችን በአጠቃላይ በዚህ በታላቋ ብሪታንያ በሚከናወነው የጥምቀት በዓል ላይ ተሰባስበው በርሚንግሃም ከተማ እየተከናወነ ነው ያለው። እንዴት አገኙት ህዝበ ክርስቲያኑን እንደዚህ ተሰባስቦ ይህንን በጣም ትልቅ አዳራሽ ሞልተው ሲያዩት ምን ተሰማዎት?
ጥምቀት የተሰማኝ እኔ እጅግ በጣም ለየት ያለ ነው። ጥምቀት ራሱ አንድነትን የሚገልጥ መስቀል ስለሆነ አንድነትን የምንገልጥበት ደግሞ በአንድነት በመሰባሰብ፣ በመዘመር፣ በመገናኘት ለሕዝባችንም ለወገኖቻችንም በአንድነት ሆኖ እግዚአብሔርን ማመስገን፣ በባህር ላይ ገብቶ ለአንድነት ለሁላችንም በባህር ላይ ተጠምቆ እኛን ስላዳነን፣ እኛን የምንድንበት ደግሞ በጥምቀት ላይ ስለሆነ የዳንበት የዕዳ ደብዳቤያችን የተጻፈበት ስለሆነ እጅግ በዓሉ የሚገርም በዓል ነበር። በጣም ደስ የሚል ጣዕመ ዜማውን ህዝቡንም በተለያዩ መስተንግዶውን በጣም ለየት ያለ ነበር። እግዚአብሔር የተመሰገነ ይሁን።
ያው ትናንትና ሌሊት ጀምሮ እዚህ ነው ህዝበ ክርስቲያኑ ያደረው። ዛሬም እንደዚሁ እዚሁ ነው የዋለው። እንግዲህ ትልቅ ኃላፊነት እየተወጣ ነው ያለው በምእመናን በኩል። አባቶችስ የህዝበ ክርስቲያን እንደዚህ ጠንክሮ ይቀጥል ዘንድ ሃይማኖቱን፣ ቋንቋውን፣ ታሪኩን፣ ባህሉን ጠብቆ እንዲቀጥል ምንድን ነው ያሉት አስተያየት፣ አባታዊ ምክር?
ባህልና ትውፊቱን ስርዓቱን እንዲጠበቅ ያው ማህበረ ካህናት፣ ማህበረ ምእመናን በጋራ ተሰባስበው የጥምቀትና የመስቀል የመሳሰል አበይት በዓላት የጋራ የአንድነት ነው። የአንድ ቤተ ክርስቲያን ወይ ደግሞ የአንድ አካባቢ ሳይሆን የዓለም አቀፍ የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጋራ የምናከብርበት ነውና ምእመናን ማህበረ ካህናት፣ ማህበረ ምእመናን በጋራ ሆነው ይህንን የመስቀልና የጥምቀት በዓል በጋራ በመሆን አንድነታቸውን ማጠንከርና የተጎዳ ወገኖቻቸውን በመርዳት፣ ያዘነ ወገኖቻቸውን በማጽናናት የሚከበር በዓል ይሆናል። እጅግ ለየት ያለ በዓል ነበረ።
እሺ፣ መልካም ዓመት በዓል። እግዚአብሔር ይስጥልን አባታችን።
እኔም አመሰግናለሁ።
ሸፊልድ ሚካኤል ቤተክርስቲያን።
ሚካኤል ቤተክርስቲያን።
ብዙ ሰዎች ናችሁ ከሸፊልድ የመጣችሁት?
አዎ፣ አንድ coach ሙሉ ነው የመጣ ነው።
እንዴት አገኛችሁት ይህንን ሁሉ ህዝበ ክርስቲያን በዚህ ተሰባስቦ እንደዚህ በዓሉን በታላቅ ሁኔታ ሲያከብር?
ደስ የሚል ነው የተሰማን። በጣም ደስ ይላል።
አሁን ሸፊልድ ሚካኤል እናከብራለን ብላችሁ ታስባላችሁ?
አዎ፣ እናስባለን።
የጥምቀትን በዓል።
የጥምቀትን አዎ እናስባለን። እንደ እግዚአብሔር ፍቃድ እናስባለን።
እዚህ ስትመጪ ይሄ ሁሉ ህዝበ ክርስቲያን ተሰብስቦ አገኛለሁ ብለሽ ጠብቀሽ ነበር?
ጠብቅ ያለው ለምን አምናም እንደዚሁ አሳልፍ ያለውን ሶስት ነበር ያለፈው። የዛሬ 3 አመት ደግሞ ሊቨርፑል የዚህን ያህል ሰው ብዙ ነበረ። ጠብቅ ያለው።
ምን ተሰማሽ?
በጣም ነው ደስ ያለኝ። በጣም አገር ቤት ነው፣ በቃ አገር ቤት ያለው ነው የሚመስለኝ።
ጃን ሜዳ መሰለኝ።
አዎ፣ በእውነት እንደዛ ነው የሚመስለው።
እዚህ ታዲያ አሁን እንግዲህ የጥምቀት በዓል ሲከበር ብዙ ጊዜ የሚባለው ሎሚ ይወረወራል ነው። ጋብቻ አላይ ምን መደረግ፣ ምክንያቱም አንዱ ባህላችን ያ ነውና ምን መደረግ አለበት ያለሽ እንደው እስኪ ለአድማጮቻችንና ለተመልካቾቻችን፣ ይሄ አንዱ ብዙ ሴቶችና ወንዶች የሚገናኙበት፣ ትዳር የሚመሰርቱበትም ነው የጥምቀት በዓል፣ ከሃይማኖታዊ በዓሉ በተጓዳኝ ማለት ነው። ምን መደረግ አለበት ያለሽ ለወንዶቹ?
እኔ አላውቅም። ስለዚህ ብዙ በእውነት።
በጣም አመሰግናለሁ። መልካም ዓመት በዓል።
ለሁላችን።
አንቺ እንደውም በቃ ደንበኛ የሀበሻ ልብስ፣ የጥምቀት ልብስ ነው የለበስሽው።
አዎ ታደሳ፣ ባህላችንን በዛውም ባህላችንን ያው የምናስታውስበት በዚሁ አጋጣሚ ስለሆነ የምንለብሰው እና ያንን አጋጣሚ በመጠቀም ነው። በጣም ደስ ይላል። በጣም ቆንጆ ነው።
እንደው እንደዚህ ብዙ ህዝብ ይገኛል ብለሽ ጠብቀሽ ነበር? አልጠበቅሽም። ህዝቡ በጣም ቁጥሩ በዝቷል።
አዎ፣ የዛሬ 2 ዓመት ሊቨርፑል ሄጃለሁ። ያው በጣም ብዙ ህዝብ ነበረ። ዛሬም ደግሞ ከጠበቅኩት በላይ ነው። በዛ ላይ ማህሌቱ በጣም ደስ ይል ነበር። በእውነት አባቶች እግዚአብሔር ይባርካቸው፣ በረከቱን ይስጣቸው። እንደዚህ ቆመው አድረው እንደገና አሁን ደግሞ ይሄ ሁሉ በቃ ኃይል ራሱ ጉልበት ማግኘታቸው በጣም የሚያስደንቅ ነው። በጣም ደስ የሚል ነበር። ቆንጆ ነው።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ዓመት በዓል ምናልባት የዛሬ 2 ዓመት ወይ አንድ ዓመት ደግሞ እዛ ሸፊልድ መተን እናከብር ይሆናል።
ለሁላችን። እግዚአብሔር ፍቃድ ደስ ይለናል።
እንግዲህ እዚህ ከመዘምራንም አንዳንድ ሰዎች አግኝቻለሁ። ከየት ነው የመጣው ወንድሜ?
እኔ ከሀደርስፊልድ ነው የመጣሁት። ሀደርስፊልድ ኪዳነ ምሕረት ቤተ ክርስቲያን የመጣሁት።
ማን ልበል ስምህ?
ስሜ ተስፋዬ መለሰ እባላለሁ። እግዚአብሔር ይመስገን በደመቀ ሁኔታ።
ዛሬ በታላቅ ሁኔታ እዚህ ተሰባስባችሁ ስታከብሩ ነበረ። ሽብሸባው፣ ያሬዳዊ ዜማው እጅግ ድንቅ ነበረ እና ብዙ ዝግጅት አድርጋችኋል ለዚህ?
አዎ፣ ቀድመን ተዘጋጅተናል። ከ outside ያሉ መዘምራን በስካይፕም በዋትሳፕም እየተመካከርን እናጠና ነበር።
አዎ፣ አንድ ላይ ሰለጠናችሁ ነው የሚመስለው መዝሙሩን ስትሰሙና በዚህ በስካይፕ እንዳልከው በዋትሳፕ ስለተለማመዳችሁት ነው።
አዎ፣ ተለማምደነዋል። ከዛ በፊት ደግሞ ሁለት ጊዜ ተገናኝተን አጥንተነዋል። እግዚአብሔር ይመስገን ሁሉ ነገር በጥሩ ሁኔታ አልፏል። በእውነት የጌታችን በረከት በሁላችን ላይ ይሁን።
ህዝበ ክርስቲያኑ እንዲህ በጣም ተሰባስቦ ስታይ ምን ተሰማ? በጣም ህዝቡ ብዙ ነበረና ምንድን ነው የተሰማ?
በጣም በጣም ነው ደስ ያለኝ በእውነት። ይሄ ለሶስተኛ ጊዜ ነው የምናከብረው። ስለዚህ የሚቀጥለው ዓመት ደግሞ የበለጠ ህዝብ እንዲመጣ በእውነት ተስፋ አደርጋለሁ።
ኪዳነ ምሕረት እናንተ ጋር ወይም ሀደርስፊልድ በሚቀጥለው መቼ ይከበራል ብላችሁ ትገምታላችሁ? ይህንንስ ሁሉ ህዝብ ለማስተናገድ አቅሙ ይኖራችኋል?
እስካሁን እኛ በጣም ያተኮርነው በዓል አለን፣ ኪዳነ ምሕረት በዓል። በተለይ ደግሞ በእንግሊዝም በአውሮፓም ተደርጎ የማይታወቅ ሱባኤ አለ። በሱባኤ ላይ ነው ብዙ አትኩሮት የምናደርገው። እድሉን ከሰጡን ግን ማድረጋችን አይቀርም።
መልካም ዓመት በዓል። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን።
ክቡራን ተመልካቾቻችንና አድማጮቻችን አሁንም እዚሁ በበርሚንግሃም ከተማ ውስጥ ነው የምንገኘው። እነዚህ የምታያቸው ታዳጊ ወጣቶች ዘማሪዎች ናቸው። ቀደም ሲል ሲዘምሩ አይቻቸዋለሁ። እስቲ ስምሽን ግለጭልኝና ከየት ቤተክርስቲያን የመጣሽው? የት ከተማ ነሽ?
ኒያት እባላለሁ። ሀደርስፊልድ ነው የምኖረው፣ ከኪዳነ ምሕረት ቤተክርስቲያን።
ዊንታ እባላለሁ። ከለስተር የአቡነ አረጋዊ ደብር ዘማሪ ነኝ።
Okay፣ አቡነ አረጋዊ የት ማለት ነው?
ለስተር።
ሌስተር። Okay።
ራሄል እባላለሁ። ከሀደርስፊልድ ኪዳነ ምሕረት ቤተክርስቲያን ነው የመጣሁት።
Okay ራሄል፣ እንዴት ነው ዛሬ በዓሉ? በጣም ትልቅ ነው። ህዝበ ክርስቲያኑ ተሰባስቦ እናንተም ደግሞ በያሬዳዊ ዜማዎች እያሸበሸባችሁ መዝሙራችሁን እያቀረባችሁ አይቻችኋለሁና እንዴት አገኘሽው በዓሉ?
በጣም ነበር ደስ የሚለው። ብዙ ሰዎች ተገኝተው ነበር። በጣም ደስ በሚል ሁኔታ አክብረነዋል።
ይሄ ሁሉ ህዝበ ክርስቲያን ይኖራል ብለሽ ጠብቀሽ አስበሽ ነበር?
አልጠበቅኩም ነበር። ከጠበቅኩት በላይ ነበር። በጣም ነበር የሚያምረው።
እና ደስ ብሎሻል?
ሁሉም ነገር በጣም ደስ ብሎኛል።
በሀገር ቤት በአንዳንድ ታላላቅ ደብሮች እንኳን እንደዚህ አይነት ህዝብ አይገኝም። ኢትዮጵያ ነበራችሁ ነበርሽ?
አዎ፣ ኢትዮጵያ ነበርኩኝ።
እና ጥምቀት ሲከበር እንዴት ነበር እዛ?
እዛም በጣም ደስ ይላል፣ ግን እዚህም አሪፍ ነው።
Okay። እሺ፣ እንዴት አገኘሽው በዓሉ?
በዓሉ ከምጠብቀው በላይ ነው ያገኘሁትኝ። በጣም አሪፍ ነው፣ እግዚአብሔር ይመስገን። በዓሉ በዚህ መልክ ተጠናቋል። እንግዲህ የሚመጣውን አመት አናውቅም።
ሌስተር ብዙ ሰዎች አሉ እዛ?
ሌስተር አዎ ብዙ ሰዎች አሉ። አብዛኛው ሰዎችም መጥተዋል። ከሌስተር ወደ 50 60 አካባቢ መጥተዋል።
Good። እንዴት አገኘሽ?
በዓሉ ያው እነሱ እንዳሉ በጣም ደስ የሚል ነበር። ከተጠበቀው ሰው በላይ ነበር። በጥሩ ሁኔታ አሳልፈነዋል። ከሌሊት ጀምሮ እስካሁን ድረስ በዝማሬ፣ በማህሌት፣ በቅዳሴ በጣም ጥሩ ነበር። እግዚአብሔር ይመስገን።
ይህንን መዝሙሩን በጣም ከተለያዩ የእንግሊዝ ወይም ደግሞ የታላቋ ብሪታንያ ከተሞች የተሰባሰቡ መዘምራን ናቸው። እንዴት አጠናችሁት? አንድ ላይ ነበር ስትዘምሩ፣ ምንም ችግር አልነበረባችሁም እና እንዴት ነው የተግባባችሁት?
በየደብራችን እናጠና ነበር። አንድ ጊዜም ደግሞ ሀደርስፊልድ ተገናኝተን ወረብና መዝሙሮችን አጥንተናል። የቫይበር group አለን። የምንዘምራቸውን መዝሙሮች እንላላክና እዛው ላይ እናጠናለን። ያው በዚህ መልኩ ነው።
ለወደፊቱ ምን መደረግ አለበት ያለሽ? ህዝበ ክርስቲያኑ እንደዚህ ጠንክሮ እንዲቀጥል፣ እናንተ አማርኛችሁን በጣም ጥሩ ነው። እዚህ የተወለዱ ልጆች አሉ፣ ቋንቋቸውን የማያውቁ፣ ባህላቸውን፣ ታሪካቸውን፣ ለነዛ ምን መደረግ አለበት ያለሽ የቤተ ክርስቲያን ወደፊት?
ወደፊት ልጆቹን በደንብ ማስተማር፣ በየደብሩ የተለያዩ አስተማሪዎች፣ ጥሩ አስተማሪዎች አሉና እነሱ ልጆቹን በደንብ አጠናክረው እንዲያስተምሯቸው መልእክቴን አስተላልፋለሁ።
ያው እኔ እሷ እንዳለችው በደንብ ኃላፊዎች ቢጠናከሩልንና በደንብ ቢያስጠኑን፣ ከዛ በተረፈ ደግሞ ዋትሳፕን፣ ሌሎች ሌሎች social media ዎች create ተደርገው በአልፎ አልፎም በሳምንትም በወርም እየተገናኘን more practice ብናደርግ የበለጠ እናቀርባለን ብዬ አስባለሁ።
ምንድነው አንቺስ አስተያየት?
የኔ አስተያየት ያው አሁን ባለን ደብር ብንጠነክርና ያው ህጻናትንም more እንዲቀርቡ፣ ቋንቋቸውንም ባህላቸውንም አውቀው እንዲያድጉ ብናደርግ።
በጣም አመሰግናለሁ። እግዚአብሔር ይባርካችሁ። ይህንንም ስራችሁንም ወደፊትም ቀጥላችሁ ለሌሎቹ ወጣቶችም እንደምታስተላልፉ ተስፋ አለኝ። መልካም ዓመት በዓል።
እናመሰግናለን። መልካም ዓመት በዓል።
Thank you. ክቡራን አድማጮቻችንና ተመልካቾቻችን፣ እንግዶቻችንን አሁንም እያነጋገርን ነው የምንገኘው። አሁን አንድ መዘምራን እዚህ አግኝቻለሁ። እስቲ ስምሽንና ከየትኛው ከተማ እንደመጣሽ ለተመልካቾችና ለአድማጮቻችን ብትገልጭልኝ።
እሺ፣ ስሜ መቅደስ አብርሃ ይባላል። የመጣሁት ከሊድስ ደብረ ስብሐት ቅዱስ መድኃኔዓለም ቤተክርስቲያን ነው።
የተገኘሽው ይህንን ህዝበ ክርስቲያን እዚህ ተሰባስበው በታላቅ ሁኔታ በዓላቸውን ሲያከብሩ ምንድን ነው የተሰማሽ?
በጣም እጅግ ደስ ብሎኛል። ልክ ስደት ላይ ያለው አይመስልም። አገር ቤት ያለ ያህል ስሜት ነው የተሰማኝ ያለሁት። አመት በአመት ሲመጣ ይናፍቀኛል።
ቀደም ሲል ታቦቱ ወደ ጥምቀተ ባህሩ ሲሄድ ሲመለስም እዚህም ደግሞ ማህሌቱን ሁሉ በመዘመር ህዝበ ክርስቲያኑ ስታስደስቱ አይቻችኋለሁ። አንዷም አንቺ ዘማሪ ነበርሽና ይህንን መዝሙር እንዴት ነው በጋራ ሆናችሁ ያጠናችሁት?
ያ በጋራ ያጠና ነው። አንድ በመጀመሪያ በአካል ተገናኘን፣ የ outside መዘምራን በአጠቃላይ ሀደርስፊልድ ከተማ ላይ፣ እንደገና ደግሞ የለንደኖቹም ደግሞ ለንደን ያሉት አንድ ላይ ያጠኑ፣ በቫይበርም በዋትሳፕ የምንነጋገር ነበር። መጨረሻ ላይ ትላንትና ማታ ከታቦቱ ከአስገባን በኋላ አንድ ላይ ተገናኝተን የምንለብሰውን ልብስ፣ የምንዘምረውን ስርዓቱን እንዴት እንደምናደርግ አብረን በጋራ ላይ በመስማማት አጥንተናል።
ትልቅ ነገር ነው። ይህንን ያህል ከታላቋ ብሪታንያ ተሰባስበው ይሄ ሁሉ ህዝበ ክርስቲያን ባለበት ይሄ ሁሉ ብዙ መዘምራኖች ይህንን ስራ በመስራታቸው ለሌላውም የአውሮፓ ግዛቶች፣ የውጭ ሀገር በሚኖሩት ኢትዮጵያኖቻችን፣ የእምነቱ ተከታዮች ምንድን ነው የምታስተላልፊው ማለት ምን ማድረግ አለባቸው ትያለሽ?
እኔ ማለት ያለብኝ ምንድነው፣ ሁላችንም እዚህ ጋር ኃላፊነት አለብን የእምነታችን ጉዳይ። ምክንያቱም በያለንበት ተሰብስበን የጠፋውን ህዝብ እየመለስን፣ የጎደለውን ነገር እየሞላን፣ ተቻችለን ህዝበ ክርስቲያኑን እኛ አርአያ ሆነን አባቶቻችን የተረከብነውን ሃይማኖታችንን እኛም ለልጆቻችን ማስረከብ እንዳለብን ይሄ ትልቅ ምኞቴ ነው።
በጣም አመሰግናለሁ። መልካም ዓመት በዓል።
እሺ፣ ለሁላችን እንኳን አደረሰልን።
እግዚአብሔር ይስጥልኝ። ክቡራን ተመልካቾቻችንና አድማጮቻችን፣ እንደምታዩት እዚህ በርሚንግሃም ከተማ እያከናወን ያለነው ዝግጅት እስካሁን ታቦቱ ቢገባም ህዝበ ክርስቲያኑ ግን እዚሁ ነው እየተንቀሳቀሰ፣ ግማሹ ይበላል፣ ይጠጣል፣ ይጫወታል። ከተለያዩ የእንግሊዝ ወይም ከታላቋ ብሪታንያ የተሰባሰቡ ሰዎች ኢትዮጵያኖች በመሆናቸው ተገናኝተው የተለያዩ ሰላምታ እየተለዋወጡ የሀገራቸውን ጉዳይ እያወሩ ነው የሚገኙት። ከዛም ውስጥ አንድ ዘማሪ አሁን አግኝቻለሁ። ከበሮዋን ይዛ ወደ ውጭ ልትወጣ ስትል፣ እስቲ ስምሽን ለአድማጮቻችን ገልጸሽልን እና ለተመልካቾቻችን ጭምር፣ ከየት ነው የመጣሽው?
የመጣሁት ከሊድስ ነው። ስሜ ሃይማኖት ይባላል።
ምን ቤተክርስቲያን ነው?
ከሊድስ ደብረ ስብሐት መድኃኔዓለም ቤተክርስቲያን ነው።
አሁን ከበሮ ይዘሽ ነው ያየውሽ። መዘምራን ነሽ?
እውነት ነው፣ መዘምራን ነኝ።
Okay። መዘምራኖች እጅግ ነው የተደነቀው። በጣም ህዝበ ክርስቲያኑ በእናንተ ስራ ዛሬ በጣም በጣም ተደስቷል። ከተለያየ ሀገረ ስብከት ነው የመጣችሁት፣ ከተለያየ ደብር ነው የመጣችሁት። ግን አንድ ሆናችሁ አንድ ቦታ እንኳን ሰልጥነው እንደዚህ አይዘምሩም እና በጣም ልዩ ነበርና እንዴት ነው ለዚህ ስራችሁ ውጤታማነት የጠነከራችሁት?
በመጀመሪያ ደረጃ የነገራችን ሁሉ ስኬት የእግዚአብሔር ስራ ነው። እግዚአብሔር በመካከላችን ስላለ ነገሮቻችን ሊሳኩልን ሆነዋል። ሁለተኛ ደግሞ የልቦቻችን መግባባት ነው። ሁላችንም አንድ አይነት የልብ መግባባት ስላለን ተስማምተን፣ ተደማምጠን፣ ተያይተን ልንሰራ በቅተናል።
እንዴት አገኘሽው ህዝቡን? ከሊድስ ስትመጪ እንግዲህ እዚህ በጣም ሩቅ ነው ከሊድስ በርሚንግሃም። ይሄ ሁሉ ህዝበ ክርስቲያን ይኖራል ብለሽ ጠብቀሽ ገምተሽ ነበር?
እውነት ነው፣ አልጠበቅኩም። ከዚህ በፊትም የዛሬ አመት መጥቼ ነበረ። ከዛሬ አመቱ የበለጠ ሰው ነው ዘንድሮ ላይ ያገኘሁት። በእውነት በጣም ደስ የሚል ጊዜ ነው። በጣም ብዙ ሰው ነው የመጣው። በጣም ደስ የሚል ክብረ በዓል ነው ያሳለፍነው።
ወደፊት ወደ ሊድስ ደግሞ ይህ የጥምቀት በዓል እንዲከበር ምንድን ነው ለማድረግ ያቀዳችሁት ያሰባችሁት እናንተ?
እንግዲህ እንደ እግዚአብሔር ፈቃድ የምናስበው እንደ 100% ባልሆንም እንኳን የሚቀጥለው አመት ሊድስ ይሆናል ብዬ አስባለሁ።
ህዝቡ በጣም ብዙ ነው እንዳየነው። ይህንን ሁሉ ህዝብ ለማስተናገድ በጣም ከባድ ነውና አቅሙ አላችሁ፣ እናደርጋለን ብላችሁ ትችላላችሁ?
ከእግዚአብሔር ጋር እንሞክራለን።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ዓመት በዓል።
አሜን አሜን። ለሁላችንም። እሺ።
እንዴት ነው የጥምቀት በዓል?
የጥምቀት በዓል በእውነቱ ደስ ይላል። እግዚአብሔር አምላካችን ለዚህ ቀንና ለዚህ ሰዓት ስላደረሰን ምስጋናችንን ለእሱ እናቀርባለን።
ከየት ቤተ ክርስቲያን ነው የመጣው? ከየት ከተማ?
ከቅዱስ በዓታ ለማርያም ከብራድፈርድ ከተማ ነው።
እንዴት ነው ዓመት በዓሉ? ጥሩ ነው?
እግዚአብሔር ይመስገን በጣም ደስ ብሎናል። የበለጠ ደግሞ ከዚህ ሰላምና ፍቅር ኖሮን እንድናከብር እግዚአብሔር አምላካችን ይርዳን።
አሜን። መልካም።
ለሀገራችን ሰላም፣ ለቤተ ክርስቲያናችን ሰላም፣ አባቶቻችንን እግዚአብሔር መንፈስ ቅዱስ አንድ እንዲያደርግልን፣ እንደዚሁ ሀገራችንንም ከጦርነት፣ ከራብ፣ ከተለያዩ ችግሮች ሁሉ እንዲያላቅቅልን እንጸልያለን። እግዚአብሔር አምላክ ይርዳን። አንተንም እግዚአብሔር ይስጥልን።
አሜን። መልካም ዓመት በዓል።
ራሄል።
ራሄል።
አቤል።
አቤል። እንዴት ነው ጥምቀት በዓል?
ደህና ደህና። ቆንጆ።
ሰላም ነው? ደስ ይላል። ምንድን ነው ከሁሉ ነገር ያስደሰታችሁ እናንተ?
ጥምቀት። ጥምቀት።
አዎ፣ እዚህ ቦታ አሁን መዘምራኖች ናቸው ሲቀድሱ፣ ቄሶች ነው፣ ጨዋታ ነው፣ ምንድን ነው?
መዘምራኖች።
መዘምራኖች። አንተ እዚህ ነው የተወለድከው?
አይ፣ ሀደርስፊልድ።
ሃደርስፊልድ። ኦ፣ ከሃደርስፊልድ ነው የመጣኸው። አንቺስ?
እኔ ከሀደርስፊልድ መጣሁ።
ሃደርስፊልድ ጎ።
ሀደርስፊልድ።
ጠቅላላ ሃደርስፊልድ።
ሀደርስፊልድ።
ሃደርስፊልድ።
ሀደርስፊልድ።
ኦ፣ የሃደርስፊልድ ልጆች ናችሁ። ኦ፣ እዛ አማርኛ ጎበዞች ናችሁ። እዚህ ነው የተወለዳችሁት? እዚህ እንግሊዝ ሀገር? ሁላችሁም? አማርኛ እንዴት ለመዳችሁ?
ማሚ አስተማረችኝ።
ማሚ።
እኔ ከእናቴ ሰማሁ።
ከእናትሽ ሰማሽ?
ከእናቴና አባቴ።
እናትና አባት። አንቺስ?
እናትና አባት።
እናትና አባት። ኦ፣ ጎበዝ ልጆች። እናንተ ደግሞ አሁን መዘምራን ለመሆን አስባችኋል?
አዎ።
ትዘምራላችሁ? ዛሬ ዘመራችሁ እንዴ? ለምን? ሃደርስፊልድ ትዘምራላችሁ? ኪዳነ ምሕረት። ጎበዝ ልጆች፣ መልካም ዓመት በዓል ይሁንላችሁ። በርቱ። እሺ። አሜን። ጎበዝ። Thank you. Can you tell me your name and from which city you coming here?
Okay, በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
My name is Saifa Michael, the sword of the Archangel Saint Michael, also known as Legion I. I am a baptized member from the Ethiopian Orthodox Tewahedo Church, St. Mary of Sarah Zion in London.
When is that?
Sorry?
When you baptized?
We were baptized in 2005.
Oh, 2005.
2005, yes, in London. St. Mary of Sarah Zion.
Oh, yeah.
And we've come today to celebrate Timket, the birthday of our Lord, God and Savior, Jesus Christus.
So how did you find this big event from all over the UK?
Yes.
Different cities, they came here and attending.
Yes, yes.
What is your feeling?
Well, this is a very significant occasion because when we read in the Bible, our Lord was baptized.
Yes.
So baptism is important within the Ethiopian Orthodox Tewahedo Church.
Yes.
It's one of the seven sacraments.
Yeah.
When we baptize, we become a member of the church.
Okay.
It represents our rebirth, born again.
Yeah.
That's why when you baptize, they're giving you a new name to show that you have been born again in Christ, and you must defend the Orthodox faith. So it's a very significant occasion that all the churches, all the Ethiopian Orthodox churches in London and in the Midlands and in the North came together to show solidarity on this day, because we are waiting and preparing for the return of our Lord.
So you are too happy now?
Very, very happy.
Okay.
A lovely day, and we want to thank everyone who came, all the priests, and all the Tabot came out. And it's a significant day to see all the Tabot together.
Okay, thank you very much.
Thank you so, so much. God bless you.